كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. إن شاء الله أحبتي أحبابي، የአላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ አልሑጁራት ቁጥር 11 ይሆናል። يقول الله عز وجل: يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن إلى آخر الآية. الله عز وجل አማኞችን በዚህ ሱራ ላይ በተደጋጋሚ ጥሪ ያደርግላቸዋል፣ ጥሪ ያቀርብላቸዋል። ውስጣቸውን አለዝበው ማንነታቸውን አስተካክለው ትክክለኛ አማኞች ይሆኑ ዘንድ አላህ ጀለ ወዓላ በቁርአን ላይ ያ አዩሃ አለዚነ አመኑ ካለ አብዱላህ ብኑ መስዑድ እንዳለው ፈአርዒ ሰምዓክ ይላል። ጆሮህን አውሰው፣ በጣም ትኩረት ሰጥተህ አዳምጥ ማለት ነው። ኢማ የሚያዝህ መልካም ነገር ይኖራል፣ ወይማ የሚከለክልህ መጥፎ ነገር ይኖራል። ሁለቱንም ተግባር ላይ በማዋል ፈላህን ማግኘት እንችላለን ማለት ነው። እና ይህችን ሱራ መጀመሪያ ላይ ስንመለከት هي መደንያ፣ መዲና ላይ ከወረዱት ምዕራፎች ነች ብለናል። አብዛኛው ማለት ነው ሰበበ ኑዙሏ ተያያዥነት ያለው ከአራቦች ጋር ነው። ማለት ወደ እስልምና ዘግይተው የገቡ ልባቸው ገና በኢማን ያለዘቡትን በተመለከተ ነው ምክሩ የሚያጠነጥነው። በጣም ወሳኝ ወሳኝ የሚባሉ ምክሮች ነው ያለፉት። መጀመሪያ ላይ ስንመለከት ከማንም ሑክምና ፍርድ በበለጠ ለመልእክተኛው ሰለላሁ ዐለይሂ ወሰለም ንግግርና ፍርድ ቅድሚያ መስጠት እንዳለብን ትመክራለች። ከዛ በመቀጠል ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ሊኖር የሚገባው ሙዓመላም ደግሞ ትጠቁማለች። ሐታ ድምፃችንን እንኳን እሳቸው ዘንድ ከፍ ማድረግ እንደሌለብን። ከዛ በመቀጠል ደግሞ ማበይነና በመካከላችን ባለው ጉድኝት ወይም ቁርኝት መጠበቅ ያለበትን ስነ ስርዓት ትመክራለች። ከዛ ውስጥ ምንድነው አንድ ወሬ ሲመጣ ወሬውን ማረጋገጥ እንደሚያስፈልግ፣ ከየት መጣ፣ ለምን መጣ፣ እውነት ነው ወይ ብሎ ተሰቡት እንደሚያስፈልግ ትመክራለች። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ።
أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ትላለች። ከዛም በመቀጠል ደግሞ በአማኞች መካከል አለመስማማት ወይም ደግሞ ቅራኔ ሊፈጠር ይችላል። ይህንን ቅራኔ ኢስላማዊ በሆነ መልኩ ወይም ሸሪዓ በሚያዘው መልኩ ችግራቸውን መፍታት እንዳለባቸውም ትመክራለች። ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ትላለች። ከዛ ደግሞ ትልቅ ትልቅ ትስስር እንዳላቸው አማኞች ኢስላማዊ ትስስር ትልቁ በዱንያ ላይ ወይም በዚህ ዓለም ላይ ካሉ ትስስሮች ሁላ የኢማን ትስስር እንደሚበልጥም ትጠቁማለች። ኢነመል ሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም ወተቁላህ ለዓለኩም ቱርሐሙን። እስካሁን ያየነው ይህንን ይመስላል። ኹላሰቱል ከላም ግልጽ ነው። የንግግሩ ጭብጥ ሐሳብ ጭብጥ መልእክት ይሄ ነው። ወደ ዛሬው ደግሞ ስንመለከት በሰዎች መካከል ጭቅጭቅ፣ ንትርክ፣ አለመስማማት የሚያመጡ ነገሮችን ከወዲሁ በመጠንቀቅና ክፍተቱን በመዝጋት ወንድማማችነት መጠናከር እንዳለበት ይጠቁማል ማለት ነው። የምንኖረው ከምን ጋር ነው? ከሰው ጋር ነው አይደል? ከሰው ጋር የምንኖር ከሆነ ከሰዎች ጋር በሚኖረን ግንኙነት ጥሩ ስነ ምግባርን መላበስ መቻል አለብን። ለዛ ሰበብ ከሚሆኑት ነገሮች ውስጥ ራሳችንን አኮፍሰን ወይም ደግሞ አግዝፈን ተመልክተን ሌላውን ደግሞ የዘቀጠ አድርገን ማየት በመካከል ትልቅ ችግርን ይፈጥራል። በአሁን ሰዓት እንደምትመለከቱት ሁሉም እኔ በልጣለሁ ነው የሚለው፣ እኔ አንሳለሁ፣ እኔ ትንሽ ነኝ የሚል አላህ Subhanahu Wa Ta'ala ያዘነለት እንጂ አታገኙም ማለት ነው። ይህ ደግሞ ለይስ هذا بين الجهال فقط፣ በማያውቁት በመሃይማን ውስጥ ብቻ አድርጋችሁ እንዳታስቡት፣ አላዋቂዎች ዘንድ ብቻ አይደለም፣ አዋቂዎች ዘንድ ሁላ ሳይቀር ያለ ትልቅ በሽታ ነው። حتى بين طلاب العلم وبين العلماء والمشايخ ያለ ትልቅ በሽታ ነው እየሆነ ያለው። ይሄንን ከመተግበራቸው የተነሳ የነሱ መቅራትና መማር ምኑ ጋር ነው ትርጉሙ እስኪባል ደረጃ ያደርሳል። ወይም ደግሞ አዋሙ ህዝብ እስኪታዘብ ድረስ ማለት ነው። ዑለማዎች፣ መሻይኾች፣ ጡላብ العلم ለሌላው ቁድዋ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ባዘዙትና በቀየሱት መንገድ ካልሄዱ አዋሞቹ ደግሞ ብሰው ነው የሚገኙት ማለት ነው። ትክክለኛ ዑለማዎች እኛ ይቀረናል አናውቅም ነው የሚሉት። ራሳቸውን አግስፈውና ትልቅ ነን ሲሉ አታገኙም። እንደሁም التواضع እነሱ ዘንድ መተናነስን ታያለህ፣ ትመለከታለህ። ከምላሳቸው ይልቅ ተግባራቸው ላይ የምታነበው ነገር ይበዛል። ይህ ነገር ግን በአሁን ሰዓት ችግር እየሆነ ያለ ትልቅ ነገር ነው። ሁሉም ራሱን ንጹህና ጽዱ አድርጎ ተቀምጧል። አላህ ጀለ ወዐላ ግን ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ነፍሳችሁን አታጥራሩ፣ እሱም ፈሪ ማን እንደሆነ አላህ ነው የሚያውቀው። ምናልባት እኛ ብዙ ተምረን ብዙ አውቀን እቤት ውስጥ የተቀመጡ አጃኢዞች ወይም እናቶች፣ አሮጊቶች፣ የሸመገሉ ሽማግሌዎች በተቅዋ በአላህ ፍራቻ ሊበልጡት ይችላል። የኛ ፍቺ ደግሞ ምን ሊሆን ይችላል? ከመሰል الحمار يحمل أسفارا ሊሆን ይችላል። አላህ ይጠብቀን፣ አላህ ይጠብቀን። አላህ ዒልምን ከስራ ጋር አላህ ይስጠን። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما إنك أنت العليم الحكيم. اللهم يا معلم آدم علمنا ويا مفهم سليمان فهمنا. ትልቁ ሐቂቃ ዒልምን ስንጠይቅ አላህ ከስራ ጋር እንዲሰጠን በሰጠን ዒልም ደግሞ ከሚጠቀሙት እንዲያደርገን መለመን ያስፈልጋል። አላህ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮቼ ይላል። ላ የስኸር ሰኺረ ማለት ምን ማለት? ቀለደ ወይም አሾፈ ወይም አሳንሶ አየ ማለት። ላ የስኸር ቀውሙን ሚን ቀውም። ጥሬ ቃሉ እንደምታውቁት ቀውም ማለት ህዝብ ማለት ነው። طيب አሁንም ይሄንን የምንፈስረው ህዝብ ብለን ነው ወይስ እንዴት ነው? አልማዕና ማ ሲያቅ። ከዚህ በፊት ተፍሲርም በተደጋጋሚ ስንመለከት ዝም ብለን አረብኛ ስላወቅን ተፍሲሩን አወቅን ማለት አይደለም። አልማዕና ማ ሲያቅ ወይም ደግሞ አልኪታብ ወሱና አላ ፈህሚ ሰለፉን الصالح ሰለፎች እዚህ ጋር እንዴት ነው የፈሰሩት የሚለውን ማየት ያስፈልጋል። ከሲያቁም መረዳት አለብን። እንዴት ነው የምንፈስረው? ከኔ ጋር ያ አዩሃ الذين آمنوا لا يسخر قوم ህዝቦች አሳንሰው አይመልከቱ፣ አይቀልዱ። ሚን ቀውሚን ከምን ከማን ከህዝቦች ላይ የበላይ እንደሆኑ አድርገው እነሱን አሳንሰው እንዳይመለከቱ። ጥሬ ቃሉ ግን ከዚህ ተፍሲር ይልቅ የትኛው ተፍሲር የተሻለ ነው? ላ የስኸር ቀውም፣ ቀውም የሚለው ሪጃል ማለት ወንዶች አሳንሰው አይመልከቱ ወይም አያሹፉ፣ አይቀልዱ። ሚን ቀውሚን ከማ ከወንዶች የበላይ እንደሆኑ አድርገው በእነሱ ላይ እንዳይቀልዱ። ዓሳ አን የኩኑ ኸይረን ሚንሁም እነዚህ ወንዶች ከነሱ የተሻሉ ሊሆኑ ይችላሉ። ዓሳ ሊተረጂ በቋንቋ ደረጃ ወደ ነህው ስንሄድ ዓሳ ሊተረጂ ሊሆኑ ይችላሉ፣ የተሻሉ ሊሆኑ ይችላሉ። እነዚህ የሚሾፍባቸው የሚቀለድባቸው ወይም ሰዎች አሳንሰው የሚመለከቷቸው አየኩኑ ኸይረን ሚንሁም ከነሱ የተሻሉ ሊሆኑ ይችላሉ። ሚንሁም ምን ይጠቁማል? ሴቶችን ታእኒስ ነው ወይስ ወንዶችን ሆኖ ጀምዕ ነው የሚጠቁመው? አይደለም፣ ጀምዕ ሆኖ ወንዶችን ነው የሚጠቁመው። ሚንሁም እነዚህ የሚሾፍባቸው ኸይረን ሚንሁም ከነሱ ከሚያሾፉት የተሻሉ ሊሆኑ ይችላሉ። አሁን እንግዲህ ወንድ ብዬ የፈሰርኩት አሁን ገባችሁ? ምን ይላል ቀጥሎ? ምን ይላል? በቃ አሁን ተግባባ ማለት ነው። ወላ ኒሳኡን ሴቶችም የሆነ የበላይ እንደሆኑ እንዳያስቡ እንዳይቀልዱ። ሰኺረ ማለት መቀለድ ነው፣ ማሾፍ። ወላ ኒሳኡን ሴቶችም እንደዛው ዋው ላጢፋ ሚን ኒሳኢን ከሴቶች የበላይ እንደሆኑ አድርገው ራሳቸውን በሴቶች ላይ እንዳይቀልዱ።
ዓሳ ይከጀልና ሊሆን ይችላል ነው እኮ፣ ዓሳ ይከጀላል ሊሆኑ ይችላሉ። እነዚህ የሚሾፍባቸው የሚቀለድባቸው ሴቶች አየኩነ ኑን ኑኑ ኒስዋ አረ እዛ ጋር ምንድን ነው ያልነው? አየኩኑ ሲል ለወንዶች ነው አይደለ? ለሴቶች ስለሆነ ነው ምን ያለው? ዓሳ አየኩነ። ከሉጋም ከቋንቋም አንጻር እያያችሁ ትሄዳላችሁ ማለት ነው። እነዚህ የሚሾፍባቸው የሚቀለድባቸው ሴቶች የተሻሉ ሊሆኑ ይችላሉ። ኸይረን ሚንሁነ። አሁንም እዚህ ጋር ኑን ኑኑ ኒስዋ ነች ተዕኪድ ተደርጎ ለዛው ማለት እነዚህ የሚሾፍባቸው ሴቶች ከነሱ ከሚያሾፉት የተሻሉ ሊሆኑ ይችላሉ። የተሻለው ማን ስለሚያውቀው? አላህ ብቻ ስለሚያውቀው ነው። ሚንሁነ። ስለዚህ ተስማማን ማለት ነው። የመጀመሪያው ተፍሲር ላ የስኸር ቀውሙን የሚለው ቀውም እዚህ ጋር ምንድነው? ሪጃል። ይሄንን ዑለማዎች ከምን ወሰዱ? ከቋንቋም ደረጃ አንጻር ቀውም የሚለው ብዙ ጊዜ ሪጃሎችን ይጠቁማል ይላሉ በአረብኛ ቋንቋ። ለምን ግን ቀውም ተባሉ? ብዙ ጊዜ የህዝቦች ተጠሪ ማን ስለሚሆኑ ናቸው? ማን? ወንዶች ስለሚሆኑ ነው። ብዙ ጊዜ الرجال قوامون على النساء ስላለ ብዙ ጊዜ ወንዶች ተጠሪ ስለሚሆኑ ቀውም የሚለውን ያዘ ይላል። አንዳንዶች ዑለማዎች ደግሞ ከዚህ ሌላ ተፍሲር ያስቀምጧሉ። ምን የሚል? ይሄ አንደኛው ተፍሲር ነው። አሽባ አጥጋቢ። ግን ሌላ ተፍሲር ደግሞ አለ። ያኛው ቀውም የሚለው ቀውም ነው በቃ እንደምናውቀው ያ አዩሃ الذين آمنوا لا يسخر قوم ህዝቦች አያሹፉ አይቀልዱ ሚን ቀውሚን ከአንድ ከሆኑ ህዝቦች ማለት ነው። ዓሳ አየኩኑ ኸይረን ሚንሁም የሚሾፍባቸው ከነሱ የተሻሉ ሊሆኑ ይችላሉ አለ። ወላ ኒሳኡም ብሎ ታዲያ ለምን አመጣው ሲባሉ ለምን አሉ? እዩ ልብ በሉ፣ በደንብ ልብ በሉ እሺ። እና ቀውም ውስጥ እኮ ምኖች አሉ፣ ሴቶች አሉ አይደል? ለብቻቸው ለምን ብሎ አመጣ? ብዙ ጊዜ እነሱ ጋር ይሄ ነገር ጎልቶ ስለሚታይ ነው። ከኔ ጋር ናቸው አይደለ? ሴቶቹን ነጥሎ ያመጣው ቀውም ውስጥ ነበሩ፣ ግን ከነሱ ደግሞ ፈልቅቆ አውጥቶ ለብቻ ሴቶችን መጥቀሱ ቀውም ውስጥ እኮ ናቸው፣ ህዝቦች ውስጥ አይደለም። ሴቶች ደግሞ በሴቶች ላይ አሹፉ ብሎ ህዝብ የሚለው ከጠቀሰ በኋላ ነጥሎ ማውጣቱ ብዙ ጊዜ ይሄ ነገር ማን ላይ ይታያል ጎልቶ? ሴቶች ላይ። ይህም ተፍሲር አሽባዕ ሙሽቢዕ። ለምን ብዙ ጊዜ እንዲህ አይነት ነገር ከወንዶች ይልቅ ማን ጋር አለ? ሴቶች ጋር አለ። ካያችሁ ብዙ ጊዜ የመሻኪል መነሻ እነሱ ሆኖ ታያለ። በጉርብትና በሰፈር ውስጥም ምን ምን በቃ ለዛ ነው ነጥሎ ያመጣው ማለት ይሄንንም የመረጡ ዑለማዎች አሉ ማለት ነው። አላያ يحتمل هذا وهذا ለዚህ ነው ሁለቱንም ያስቀመጥኩላችሁ ማለት ነው። ከዛ ይሄንን ከጠቀሰ በኋላ እንግዲህ ማሾፍ መቀለድ አያስፈልግም። አንተ ማወቅ አለብህ። ስለ ሰዎች ከማውራትህ በፊት ስለ ራስ ማንነት ወቅ። ወላሂ ሐቂቃ ራሳችንን መመልከት መቻላል። በአሁን ሰዓት ያለ ችግር ደግሞ ሰው ራሱን ከመመልከት ይልቅ ሌላውን በመመልከት ላይ ተጠምዷል። በሁሉም ነገር እኮ በዱንያውም በዲኑም ጉዳይ ብትመለከት ማለት መሰለን ሐታ በዱንያ ላይ ደግሞ ይከፋል። እንዴት ነው ነብዩ ሰለላሁ ዐለይሂ ወሰለም ካሉት በተቃራኒ እየኖርን ነው ያለነው። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን በተመለከተ ወይም የዱንያ አኗኗራችንን ፈንዙር ኢላ መን አስፈለ ሚንከ፣ ካንተ በታች የሆነውን ሰው ተመልከት፣ ላትባልክ ለዱንያ ያለ አመለካከት የባሰበት እንዳትሆን ማለት ነው። ካንተ በታች ያለውን ተመልከት አሉ። እስቲ እንደው ያለ ምንም ማለት ነው መዋሸት በዱንያ ዙሪያ ላይ ከበታቻችን ያለውን ነው የምንመለከተው ወይስ የበላይ የሆነውን ነው? ንገሩኝ እንጂ የበላይ የሆነውን። ለዚህ ነው እኮ በጣም በዱንያ ዙሪያ ላይ ማለት ነው ጭንቅላታችን የተወጠረው ሁል ጊዜ የበታቻችንን ስለማንመለከተው በቃ ጥለውን ሄዱ እንላለን። እንደኛ እየኖርን ነው ከነሱ አንፃር ትላለህ ሁሌ ኧረ እኛ አጃቢ ነን የሚኖሩትን ትላለህ። አረ ስንት ነገር የሚል አለ ማለት ነው። ይሄ ሁላ ምንድነው ሰበቡ? ከበታቻችን ያለውን ሰው አንመለከትም። ወላሂ ብላክስ ደግሞ በዲን ዙሪያ ላይ ደግሞ ቢያንስ እኔ ሰላተል ጀማ እመጣለሁ ትላለች። እቺም የመሰግዳት ሰላት ማለት ነው። ግማሽ እንትንህን ሌላ ቦታ ልከው እየሰገድክ ማለት ነው። ቢያንስ ሰላተል ጀማ እመጣለሁ ትላለህ። በቃ የምትመለከተው መስጊድ ላይ እንዳንተ ሰው የለም። በቃ በጣም ብዙ ነገሮች ነው የሚታዩት ማለት ነው። ይሄ ከባድ በሽታ ሆኗል ማለት ነው። ስለዚህ ማለት ሰዎች ከመቀለድ ከማሾፍ አልፈው ብዙ ነገሮች ውስጥ ገብተዋል ማለት ነው። ስለዚህ ይሄ ትልቅ በሽታ ነው መታከም ያለበት በሰዎች ዙሪያ ላይ ሳይሆን ራሳችንን ሁል ጊዜ ሐቂቃ የምንገመግም ከሆነ መልሱን እናገኛለን። ሁል ጊዜ ራሳችንን ያለመመልከት ችግር ማለት ነው ለውጥ እንዳናመጣ የሚያደርገው እሱ ነው። በዒልም ደረጃ ላይ ተመልከት። ሁሌ በዛ ሁኔታ ላይ ከሆንክ ያሳፍራል። ወላሂ ሁል ጊዜ ከአመት እስከ አመት በዛችው ሁኔታ ላይ ከሆንክ በዒልም ዙሪያ ላይ ያሳፍራል። በአላህ Subhanahu Wa Ta'ala ዙሪያ ላይ ያለው እውቀት በየቀኑ እየጨመረ እየጨመረ ነው መምጣት ያለበት። ሐታ ተልቃ ረበክ፣ ጌታን እስክትገናኝ ድረስ ማለት ነው። ከዛ ባህር እየጨለፍክ መሄድ መቻል አለብህ። ግልጽ ነው አለ። የዱንያን ሁኔታን እየጨመርክ የዲን ጉዳይ ላይ ግን ሳትጨምር ቁጭ ማለት ያሳፍራል፣ ያሳፍራል። ዒባዳም እንደዛ ማለት ነው። አላህ ተውፊቁን ይስጠን። ከዛ አላህ Subhanahu Wa Ta'ala ይህንን ከተናገረ በኋላ ወላ ተልሚዙ አንፉሰኩም። አጂብ እኮ ነው ገለጻው፣ የአምላክ አላህ ገለጻ የሚገርም እኮ ነው። ሐቂቃ ተመልክተናል። ለምዝ እና ሀምዝ ምን እንደሆነ በሱረቱ አልሁመዛ ተመልክተናል። ምን ብለን የተመለከትነው? እስቲ የሚነግረኝ ወይሉን ሊኩሊ ሁመዘቲን ሉመዛ፣ ለሐሜተኞችና ለአሽሟጣጮች ወየውላቸው ብለናል። ሐሜት በምን የሚገለጽ ነው? በምላስ በንግግር የሚገለጽ ነው አይደለም? ለምዝ ግን ብዙ ጊዜ በምን ብቻ አይደለም፣ በአፍ በመናገር ሳይሆን ጠቅላላ ሰውነቱ ያወራል ሰውየው። በቃ አንተ ሊነካ ሲፈልግ አንዴ በምኑ ይነካሃል? በአይኑ፣ አንዴ በጎኑ፣ በከንፈሩ። የማይቆነጥጥ ቁንጥጫ የለም ማለት በየአይነቱ ነው የሚቆነጥጥ። የባሰበት ደግሞ ልጁን አስቀምጦ አንተ ልጁን የዋ ከሆንክ ልጁን ይመስላል። አንተን ሊነካ ፈልጎ እኮ ነው። ልጁን እየያዘ በደንብ አርጎ አፈር ድሜ ሲያበላው ታያለህ። የፈለገው በዛ ንግግሩ ግን ማንን ነው? አንተን እኮ ነው። አንተ ከዛ መሀል ላይ ከገባ ትላለህ። በቃ ልጁ ምንም እኮ አላጠፋም። አንተን ፈልጎ እኮ ነው ላሸማቅቀ። እያንዳንዱ ያንተን ምንነት ይነግራል። ምን አለ ቀጥታ አይነግርህም እንዴ? ምን የውላ አስገባ? ሙእሚን ከተናገረም ፊት ለፊት ይነግራል ስህተት ካለበት። ይሄ በኋላ መዞር ምናምን የሚባል ነገር የለም። ግልጽ ነው። ነጩን ቁጭ አድርጎ ነው የሚሄደው። በቃ ማማት ምናምን የሚባል ነገር የለም። ወላ ተልሚዙ አንፉሰኩም፣ ነፍሳችሁን ለምዝ አታድርጉ፣ አታሽሟጡ። ማማትንም እዚህ ውስጥ ይከታል ይላሉ አንዳንዶች፣ አንድ ላይ ስላልመጡ ማለት ነው። አንፉሰኩም ግን ለምን አለ? ሰው ነፍሱ ላይ ያሽሟጥጣል እንዴ? እስቲ የሚነግረኝ እንዴ? ወላ ተልሚዙ አንፉሰኩም ማለት ነፍሱ ላይ የሚያሽሟጥጥ የሚቀልድ አለ እንዴ? በነፍሱ ላይ መን ዩጂብ፣ እስቲ ማንም ይመልስ። ነፍሳችሁ ላይ አታሽሟጡ አትቀልዱ አለ። ምንድነው ይሄ? ሰው በነፍሱ ላይ የሚቀልድ የሚያሽሟጥጥ አለ ወይ? መን ዩጂብ አይና እያወቀ የሚያጠፋ እስቲ ጥሩ ነው። ሌላ እስቲ በደንብ ይገልጽ።
አይና
ሌላ ላይ ማሾፍ በራሳችን ላይ እንደመቀለድ ነው።
በሌላው ላይ መቀለድ በራስ ላይ እንደመቀለድ ነው። አሕሰን ተዳርሳል። ሌላ እስቲ በደንብ ደግሞ እንገልጸው። ከላይ ምን ብለን ነው ያሳለፈው? ኢነመል ሙእሚኑነ ኢኽዋ አላልንም? ወንድማማቾች ናቸው እኮ ብሏል። እሱ ማለት አንተ ነህ፣ አንተ ማለት እሱ ነው። በቃ ይሄ ነው እኮ። በሱ ላይ አሾፍክ ማለት በማን ላይ እያሾፍክ ነው? በራስ ላይ አንድ ስለሆናችሁ ማለት ነው። አልሙእሚን للሙእሚን ከልቡንያን አይደል? እንደ ግንብ ናቸው፣ አንድ የሚተሳሰሩ ማለት ነው። ግልጽ ነው። የሹዱ ባዕዱሁ ባዕዳ። ስለዚህ በሌላው ላይ ማሾፍ በራስ ላይ እንደማሾፍ ነው። የራስ ወንድምህ እኮ ነው፣ በራስ ላይ ነው የቀለድከው ማለት ነው። አጂብ። ለዛ ነው ወላ ተልሚዙ አንፉሰኩም ያለው፣ ወላ ተናበዙ ቢልአልቃብ። ተናቡዝ ማለት ሌላን ስያሜ መሰጣጠት ማለት ነው። ግልጽ ነው አለ። ወላ ተናበዙ ቢልአልቃብ፣ በቀጥላ ደግሞ ምን አትበሉ፣ አትወራወሩ። አንዳችሁ ለአንዳችሁ አይስጥ ምንን ለቀባን። ጠይብ ምን አይነት የሚጠላ የሆነ ለቀባን እየሰጣችሁ ራስ በራሳችሁ ሌላ ችግር ውስጥ አትግቡ ይላል። አጂብ እኮ ነው ወላሂ። አሁን የለቀባ ማት ነው ያለው። እንግዲህ በብሔርም ታገኛለህ፣ በዲንም አካሄድም ትሰማለህ። ሲያው ሁሉም ሲወራወር ማለት ነው። ለቀብ እየሰጠ ሌላ ተቀጥላ ማለት ነው እየሰጠ ሲወራወር ትሰማለህ። የማይወቀስበት ለቀባ አለ። በአረብኛ እንግዲህ ለቀባ የሚባለው ኩንያና ለቀባ ታውቃላችሁ። ኩንያ ማለት ሰውየው ከልጅ መኖር ጋር ተያያዥነት ያለው ሲሆን ኩንያ ይባላል። ምሳሌ እኔ ኩንያ አቡ አማር፣ አቡ አብደሌላም ብትሉ አቡ ሳህላም ብትሉ እኚህ ልጆቼ ናቸው። በልጆቼ የሚሰጠው ማለት ነው። ምን ኩንያ ይባላል። ወይ ኡሙ ወሀከዛ እናትም ብትሆን። ለቀባ የሚባለው ተቀጥላ ነው። ምን አይነት ተቀጥላ ነው? ወይ በስራ ማዕረግ ሊሆን ይችላል። አሼክ፣ አልኡስታዝ፣ አልዓላማ ወሀከዛ ግልጽ ነው። ዶክተር ምናምን ከስራም አንጻር ከምንም ማለት ነው። ሌላ ደግሞ ሳይታወቅ ይወጡ አሉ። አዕረጅ፣ አዕመሽ ምናምን ከአይን ጋር በተያያዘ አዕመሽ ነው። ግልጽ ነው። አዕረጅ ታላላቅ ዑለማዎች አሉ። ታስቦበት አይደለም እንደዚህ ያለ ይዞ የመጣ ማለት ነው። አንዳንድ ጊዜ ግን ሰውየው የማይፈልገውን አይነት ለቀባ እየሰጣቸው አይቻልም። መሰለን ያ ኩሩሩ የማይፈልገው ከሆነ በዚህ መሆን የለበትም። ግልጽ ነው አለ። ሌላ ሌላ ብዙ ብዙ ማለት ነው። የማይፈልገው አይነት ለቀባ አይሰጥም። ከክብር ጋር በተያያዘ ወይም ከስራ ጋር በተያያዘ የተለያየ ነገር ምንም ችግር የለውም። እሱ ግን ሌላ ለቀባ የማይፈለግን ተቀጽላ ለሰው ልጅ ምን ማለት የለብንም፣ መስጠት የለብንም። ካልፈለገው ወይም እዛው ልትነግረው ፈልገ ካልሆነ በስተቀር ተነስተ ጀርጀራ ብትለው ይሄ ጀርጀራ ካል ወይም ተፍተፎ ብትለው በሁሉም ቋንቋ የሆነ የሆነ ነገር አለ አይደል? እና በብዙ ሁኔታ ላይ አለ ማለት ነው። በየምኑ ይኖራል። የማይፈልገው ከሆነ ማለት የለብም። ልትነግረው ከፈለክ ግን ከስራው አንፃር እዛው ንገረው ማለት ነው። ግልጽ ነኝ። ለቀባ አድርገህ ዝም ብለህ አትስጠው ማለት ነው። ወላ ተናበዙ ቢልአልቃብ ቢእሰል ኢስሙ። ከዛ በኋላ ምን አለ አላህ Subhanahu Wa Ta'ala? ቢእሰል ኢስሙል ፉሱቁ ባዕደል ኢማን። ቢእሰል ኢስም የከፋ ስም ነው። ምንኛ ያስጠላ ስም ነው ማለት እኮ ነው። ምን አልፉሱቁ የአመፅ ስም መስጠት ከምን በኋላ ባዕደል ኢማን ከኢማን በኋላ ከኢማን ስያሜ በኋላ የፉሱቅነት የአመፅን ስም መስጠት ምንኛ የከፋ ነው ይላል። ይሄ ደግሞ ሲሆን በጣም ምን ያለ ነው? የከፋ ነው። ሐቂቃ አንዳንድ ጊዜ ጥንቃቄ የማናደርግባቸው የሆኑ ንግግሮች ከዲናችን አንጻር ስንመለከታቸው ግን ከባዶች ናቸው። አህባቢ ሶፊያ ቢንት ሁየይ የማን ባልተቤት ነች? ሶፊያ ታውቃላችሁ አይደል? የማን ባለቤትች ነች? የነብዩ ሰለላሁ ዐለይሂ ወሰለም። አንድ ጊዜ አይሻ ረዲየላሁ ተዓላ አንሃ ምን አለች? ከሷ እኮ ይበቃሃል እኮ ይሄ ነቷ ብላ ተናገረች። ሁሉ ጊዜ ያው እንግዲህ ጣውንት ሲባል ብዙ ጊዜ ይኖራል አይደለ? ከባድ ነው። ነቢዩ ደግሞ ይረዳሉ። አንድ ጊዜ ቁጭ ብለው ራሱ አንደኛይቷ አይሻ ጋር ነቢዩ ተቀምጠው ምግብ ልካ እንኳን ምንድን ነው ያደረገችው? ልክ ምግቡ ሲመጣ ማለት ነው በዛ እቃውን ሰበረችው። እኔ እናንተ ብንሆን እንዴት አይነት እርምጃ ነው የምንወስደው? ሰበርሽው እኔም ደግሞ ልስበርሻትና ትነሳለህ። አርቀ ማሰብ አለብህ። ይህ በጣውንቶች መካከል ይኖራል ብለህ መገመት መቻል አለብህ፣ መዘጋጀት አለ። አለበለዚያ ሁለተኛ ለማግባት ምን ያንጠራራል? አርፋ አንዷን ይዛ ኖር። ይሄ እኮ ምን ይፈልጋል? ነገሮች በአግባቡ መረዳት ብስለት ያስፈልጋል። ዝም ብሎ ቁጥር እኮ አይደለም የምትደረድረው፣ የሰው ልጅ አምጥተህ ነው የምታስቀምጠው። ስለዚህ እዚህ ጋር ምን ያስፈልጋል? የአላህ ኢዓና እንዳለ ሆኖ የሴቶችን ሁኔታ መረዳት ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም የተሰበረውን አዩና ሌላ እቃው ፈለገውና ያንን በዚህ ተኩ ማለት ነው እቃውን። ከዛ ምን አሉ? ጋረት ኡሙኩም አሉ፣ እናታችሁ ቀናች አሉ። ቅናት ነው፣ ጥላቻ እኮ አይደለም። ነቢዩን ስለወደደች እኮ ነው። ሌላ ለምን ሚስቴ ቀናች አይባልም። ስለጠላች ነው። ሂድ ወጀሃክ ብትልስ ምን ትላለህ? ስለምትወድህ እኮ ነው የምትቀናው። ስለዚህ ያንን አውቀህ እንዴት control ማድረግ መቻል እንዳለብህ ማወቅ መቻል አለብህ። አለበለዚያ አንተ ራስህ ሪጃል አይደለም። እንዴት አድርገህ ነው ሁለተኛ ሶስተኛ ማግባት የምትፈልገው? አርፈህ ቁጭ በል፣ እሷኑ እየቆጠብክ ተጠቀም። ይሄንን ነገር ማችል ከሆነ ማለት ነው ያስፈልጋል ሪጃል መሆን ማለት ነው። እና እንደው እኮ እሷ ይበቃታል እኮ ጥረቷ አለች። ሌላው እንኳን እንከን ባንፈልግላት እሱ ብቻ ይበቃታል አለች። ነብዩ ሰለላሁ ዐለይሂ ወሰለም እንዴት እንደሚያስተምሩ ተመልከት። አንተ ሚስቶችን በምን አይነት መልኩ ከሐሜት እንዲወጡ ምናምን በዲን ዙሪያ ላይ ምን ያክል ትመክራለህ? እቤት ውስጥ ሄደህ የምታንቧርቀው የምትጮኸው የምትበላው ሲያንስብህ አቅማዳ ካልተሞላ ነው የምትጮህ። በዚህ ዙሪያ ላይ ዲን ላይ ያለው እንቅስቃሴ ምንድነው? ምን አገባ? የፈለገችውን ብታማ የፈለገችውን ብትዘረጥጥ ምንም አይመስልም። በቃ አንተ ምን አይደለም አባወራ አይደለም ማለት ነው። እየተቆጣጠርካት አይደለም በዲን ዙሪያ ላይ ማለት ነው። ቤት ውስጥ ወጣለች ከአንተ ቁጥጥር። ነብዩ ግን ምን አሉ? ይሄንን ስትናገር ምን አሉ? ያ የቅናቸው ነው። ሁለቱንም ያመጣውበት ምክንያት ተመልከቱ። ይህ በዚህ ይካካሳል ምናምን ብለው እቃውንም እንትን ብለው እሷንም ማለት ይህ ግን መስመር ቀይ መስመር ስስት ግን ምን አሏት? ይህ ንግግርሽ አሏት። እሷ አትፈልገውም በአጭርነት እንትን ማለት ያው ቁንጅና የራሱ ሁኔታ አለው፣ ውበት አለው አይደል? ማጠሯን አጭር ስትባል ማንም አትወድም ሴትም ብትሆን። ይሄ በቃ እንግዲህ የኛ ሴቶች ምን ያወራሉ ንገሩኝ እስቲ። አጭር ነች ምናምን፣ ይሄማ እንደው ይቀልዳሉ። አጭር ነች ስንት ማያወሩት ምን አለ ቤት ውስጥ ሲዘከዘክ የአንዷ ስትሰማ ራሱ ዝም ነው የምትለው አንተ። እዩ ይሄንን ሲሰሙ ነብዩ ምን አሉ? ይህ ንግግርሽ ከባህር ጋር ቢቀላቀል ኖሮ አሉ ባህሩን ያደፈርሰው ነበር፣ ይመርዘው ነበር፣ ያገመው ያጠነባው ነበር አሉ። ይህ ንግግርሽ ደነገጠች። በቃ እሱ ይሄ ንግግርሽ ከባህር ጋር እኮ ነው ቢቀላቀል ባህሩን ይቀይረዋል አለ።
እንዴት እንደቀየሯት ተመልከት። አንተ ቤት ውስጥ አንዷን እየመጣች ስዘከዝክ እንደውም እንትን ስትል አቤት እስቲ ስትነግርህ ዝም ብለህ የምታዳምጥ ከሆነ ምን ሆነ ነው? ዝም በይ የማትላት ከሆነ እዚህ ቤት ውስጥ የሰው ስም አታንሽብኝ፣ እኔ አልፈልግም። የራሳችን ወንጀል ሳይበቃን የሰውን ደግሞ ወንጀል እንሰብስብ እንዴ ብለህ ማታቆማት ከሆነ ሌላ ቀን ታመጣላለች። እሷ ምን ችግር አለባት? ግልጽ ነው። ምንም ችግር የለባትም። Export import ምንም ሐሜትም እዛው ቤት ውስጥ ይደረግላል፣ ይሄዳል፣ ይመጣል። በአሁን ሰዓት ወላሂ ይህ ሐሜት የሚባለው ነገር ሁሉም ሰው በሚባል ደረጃ የተዘፈቀበት ከባድ ነገር ነው። ኢላ መን ረሒመ አላህ፣ ግን ትልቅ ወንጀል ነው። ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አላህ በቁርአን ላይ ወይሉን ሊኩሊ ሁመዘቲን ሉመዛ ብሏል። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስጠነቀቁት ከባድ ነገር ነው። ግን በአሁን ሰዓት ሁሉም ተዘፍቆለት ታውቃለህ። ግን ኢማሙ አልቡኻሪ ኢማሙ አልሙሐዲሲን ረሂመሁላሁ ተዓላ ሐሜት ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ክልክል መሆኑን በሸሪዓ ሐራም መሆኑን ክልክል መሆኑን ከሰማው በኋላ ሰውን አምቼ አላቅም ይላል። ሰውን አምቼ ሐሜት ውስጥ ገብቼ አላቅም ይላል። ይሄ ነው በቃ ጀበል። ሙሐዲስ የሆኑ ዝም ብሎ ይመስልሃል እንዴ? ዝም ብሎ የሚሰጥ መሰለህ? العلم على العمل ያዙ ማለት من علماء الربانيين። ቡኻሪ ማለት ከቁርአን በኋላ ሰሂህ ሐዲስ ማለት የማን ቡኻሪ ነው። ዝም ብለህ መዋጥ ብቻ ነው። ረዋሁል ቡኻሪ ስትባል ضعيف የለውም። እሺ የምትጠራጠረው ضعيف ነው ሰሂህ ነው የምትለው የለም። ረዋሁል ቡኻሪ ከተባልክ ማለፍ ብቻ ሰሂህ ነው የለውም። ለይሰ ፊህ ضعف። ግልጽ ነው አለ። እኚህ ናቸው እንግዲህ። አሁን ግን ሰው ስንቱ ነው ምን ይላል አንዳንዱ፣ እኔ እኮ የሌለበትን ነገር እኮ አልለጠፍኩበትም ያለበትን ነው እያወራው ያለው ይላል። ቆይ ወይ ሐዲስን መማር ነው ወይ ስራህን መጀመሪያ መገምገም ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ምንን define ሲያደርጉ ሲገልጹ ሐሜትን ምን አሉ? ذكرك أخاك بما يكره። ሐሜት ማለት አሉ ነብዩ፣ በደንብ አዳምጡ። ሐሜት ማለት አሉ ذكرك أخاك بما يكره፣ ወንድምህን በሚጠላው ነገር ማውሳት ነው ማንሳት ነው። ምን በሚለው አልኩኝ? በሚጠላው ነገር። እንዴ በሚጠላው እኮ ነው፣ በሚወደው እኮ አይደለም። ታዲያ አንተ እኮ ዓሊም ነው ምናምን ብለህ ታማለህ እንዴ? አለ እንዴ? አንተ ዓሊም ነው ይሄ እኮ ምናምን እያለ ያማል። ሐሜት የሚባለው ذكرك أخاك بما يكره፣ በሚጠላው ነገር ነው ሐሜት የሚባለው። እሱ ፊት ለፊት ቢነገር የማይወደው ነገር፣ አንተም እኮ ለብቻ የምታወራው እኮ ስለሚጠላው ብለህ አይደል? ከዛ ነብዩ ሰለላሁ ዐለይሂ ወሰለም እሺ ወንድሜ የሌለበትን ነገርስ ባወራ ብሎ ጠየቀ። የሌለበትን ደግሞ የሚያወራ ስንት ሞልቷል አይደል? ካለበት ብሎ ሲል እሱ ነው እኮ ካለበት እኮ ነው ሐሜት የሚባለው አሉ አይደል ነብዩ? እሺ ያለበትን ነገር ባወሳት እሱ እኮ ነው ሐሜት አሉ። እሺ የሌለበትንማ ከጠቀስክ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የሌለበትንማ ነገር ከጠቀስክበት ከለጠፍክበት ፈቀድ በሀተ ማለት ቡህታን አመጣ። ቡህታን ታውቃላችሁ አይደል? ኪዝብ ማለት ነው፣ ውሸትን ቀጣጠፍክ። ይሄ ደግሞ ትልቅ ነው አሉ። ከሱ ከሐሜት ከፍ ያለ ነው ቡህታን ደግሞ። ይሄ ደግሞ ከሌለበት የባሰ እየገዘፈ ይመጣል። ትልቅ ወንጀል ይሆንልሃል። ከሐሜት ከፍተኛውን ደረጃ ይይዛል ማለት ነው። በዚህ ልትመረቅ ነው ማለት ነው። ስለዚህ መጠንቀቅ መቻል አለብን። ምላሳችንን መጠበቅ አለ። ነብዩ ሰለላሁ ዐለይሂ ወሰለም እኮ በምላሱ መካከል ያለውንና በእግሮቹ መካከል ያለውን ሊጠብቅልኝ ዋስ የሆነልኝ ሰው እኔ በጀነት ዋስ ሆነዋለሁ አሉ። እና በከንፈር መካከል ያለውን ለመጠበቅ ዝግጁ የሆነ ሰውና በምን በእግሮቹ መካከል ያለውን ለመጠበቅ ለዚህ ቃል የገባልኝ የጠበቀ እኔ ለጀነት ዋስ ሆኗል፣ ችግር የለም። ስለዚህ ቡህታን ምንድነው፣ ሐሜት ምንድነው የሚለውን ነገር ማወቅ መቻል አለብን። ወላሂ ይሄንን እያጨማለቅን ጀነትን እንመኛለን እንደፈለግን። ይሄ እኮ በቃ እያንዳንዱ በምንድነው ኢማናችን የቀነሰው፣ ለምንድነው ቀልባችን የደረቀው ብንል እነዚህ ነገሮች ተደራርበው እኮ ከባድ ነው። ሰዎችን ደግሞ አያስተካክልም እኮ ከኋላውን የምታወራው ነገር የለም። እኔ ጋር ችግር ካለ መተህ ንገረኝ፣ ምን ችግር አለ? ይሄ ነው ይሄ ነው ብለህ በደንብ ንገረኝ። ውድድ ነው ማድረግ፣ ግንባርን ነው የምሰምህ። ግልጽ ነው። በሁሉም ደረጃ ላይ ስህተት ካለብህ ዒልምዬንም ከሆነ ማለት ነው ቁልሃ ስህተት ነው ካል قل هاتوا برهانكم إن كنتم صادقين፣ ዝግጁ ነኝ። መረጃን ይዘህ መምጣት ነው። ከሌለ ግን تكلم بالعلم فاسكت بالحلم። መረጃ ሳይኖር ውጭ ወጥተህ ስለኔ የምታወራ ከሆነ ወንጀል ካለብኝ ታድያለሁ፣ ትሸከምልኛለህ፣ እኔ እርፍ እላለሁ። ግልጽ ነው አለ። አለበለዚያ ግን ምንም በዛ ነገር ላይ እውቀት ከሌለህ በምታወራ ላይ ወይ በእውቀት ተናገር፣ አለበለዚያ ዝም ችለህ ዝም የሚነገርህን መስማት ነው። ስለዚህ እያንዳንዱን ነገር ማወቅ መቻል አለብን ማለት ነው። እዛ ምን አለ? ወመን ለም የቱብ ከዚህ ነገር ተውበት ያላደረገ ደግሞ ፈኡላኢከ እነርሱ እኮ ሁሙ ዛሊሙን شوف እነሱ በዳዮች ናቸው አሉ። በዳዮች በድለ ልደርስ الظلم ظلمات يوم القيامة በደል መጨረሻው የቂያማ ቀን ጨለማ ነው የሚያወርሰው። ስለዚህ መጠንቀቅ፣ በተለይ በተለይ ደግሞ ዑለማዎች ኡስታዞችን ዝም ብለህ ተነስተህ ምላስ መወርወር አይገባም። ጥንቃቄ ማድረግ አለብህ ማለት ነው። ሁሉም ይለያያል። ራሱ ቤተሰብ እናት አባትን ደረጃ አለው አይደል? እየባሰ እየባሰ የሚመጣ ሁኔታ አለ። ራሱ ምኑ ሐሜቱ የከፋ የሚሆንበት ቦታ አለ። طيب ይህ እንግዲህ በመካከላችን ያለው ነገር ግንኙነታችን ሰላም እንዲሆኑ ከሚረዱ ነገሮች ውስጥ ነው። በዚች አንቀጽ ብቻ በሰዎች ማሾፍ እንደሌለብን፣ ተቀጽላ ስም መስጠት እንደማያስፈልግ፣ ማሽሟጠጥ ምናምን ከአማኞች የሚጠበቅ እንዳልሆነ እየነገረ እንዲህ አይነት ነገር ውስጥ ደግሞ ከተነከርን ተውበት ማድረግ መቻል አለብን። መቼ? አሁኑኑ ተውበት ማድረግ አለብን። ያማው የነካው ምናምን ሰው ካለ አውፍ በሌላ አላህ ብለህ እኔ በዚህ ነገር እንትን ብያለሁ አውፍ በለኝ በቃ ካሁን ወዲያ ማንነትን እያስተካከልክ መምጣት ስለ ራሳችን መጨነቅ መቻል አለብን። طيب ከዛ በመቀጠል አላህ Subhanahu Wa Ta'ala ምን አለ? አሁንም በመካከላችን ያለው ነገር መልካም እንዲሆን ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮቹ ይላል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮቹ ይላል። اجتنبوا እራቁ ይላል። ከሲራን ሚነ ظن ከጥርጣሬ አብዛኛውን ራቁ ይላል። አልሐምዱሊላህ አላህ ከሲራን ሚነ ظن ላለው አምላክ በሁሉም ቢባል ኖሮ ጠፍተን እንቀር ነበር። ከማ የቁሉ العلماء ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮቼ اجتنبوا ራቁ፣ ከሲራን ሚነ ظن ከጥርጥር አብዛኛውን ራቁ፣ አብዛኛውን ራቁ፣ ጥንቃቄ አድርጉ። አላህ ለምን እንዲህ አለ? በመጀመሪያ ደረጃ ظን የሚባለው ነገር ወንድማማችነትን አፈር ድሜ ከሚያበሉ ነገሮች ውስጥ ከሚያላሉ ነገሮች ውስጥ ነው። ምን ማለት? መጠራጠር ማለት ነው። ظን ማለት ዝም ብለህ መጠርጠር፣ ሰውየው እንዲህ ሊሆን ይችላል እኮ እንዲህ ምናምን፣ በንግዱ ላይ መስጊድ ውስጥም በሁሉም ነገር ዝም ብለህ ሱእ ظን ማለት መጥፎ ጥርጥር ማለት ነው፣ መጠርጠር።
ይህ ከባድ ነው። ምንም ባላየው ነገር በظን አይሆንም፣ ሁክም መስጠት አይቻልም። ظን የቱ ቦታ እንደሚጠቅም ታውቃለህ? ظን إن كثيرا እዚህ ጋር የጠቀሰው اجتنبوا كثيرا من الظن ነው ያለው። አብዛኛውን ተጠንቀቁ ራቁ ነው ያለው። اجتنبوا ነው ያለው። እዚህ ጋር በደንብ ከቋንቋ አንጻር ራሱ አላህ Subhanahu Wa Ta'ala ያለው اجتنبوا ነው ያለው። ምንድን ነው ያለው? እራቁ ነው ያለው። እራቁ የሚለው ገለጻ የሚገርም ነው። በአንተና በሱ መካከል በጣም ትልቅ ርቀት እንደሚፈልግ ነው። ግልጽ ልክ ምን እንደሚለው ወላ ተቀረቡ እንደሚለው ማለት ነው ገለጻው። ከثيرا من الظن ያለው ለምንድን ነው? አብዛኛውን ከጥርጣሬ ራቁ ያለው። አንዳንድ ظኖች የሚወደሱ የሚሞገሱ አሉ። ምን አይነት ምሳሌ? ጥሩ ጥርጣሬ መጠርጠር ግልጽ ነው አለ። ምሳሌ አላህን Subhanahu Wa Ta'ala በተመለከተ ظናችን حسن ظن ሊኖረን ይገባል ከአላህ። እንደውም ይላሉ ይህ ظን ዋጅብ ከሆኑት ውስጥ ነው ያለው። ከظንም ዋጅብ ይሆናል። አዎ ሙስተሐብ አለ፣ ከራህ አለ። ظን له አንዋዕ። ከፈለጋችሁ ምሳሌ መስጠት ትችላሉ፣ ሰዓት እንዳይሄድ ብዬ እንጂ። ምሳሌ ዋጅብ ከሆኑ ظኖች ውስጥ በአላህ ላይ حسن ظن ሊኖር ይገባል። ጥርጣሬ ዋጅብ ነው ይሄ እንደውም ይላል። አላህ ኸይር ነገር ይሰጠኛል ብለህ በአላህ ላይ ያለህን ظን ጥሩ ማድረግ አለብህ። ባሪያዬ እኔም በጠረጠረኝ ቦታ ነኝ ብሏል አላህ። በአላህ ላይ ያለህ ظን ጥሩ መሆን አለ። ከዱንያ አንጻር ከዲንም አንጻር ከአላህ ተስፋ ትልቅ ጥሩ ነገር ሊኖር ይገባል። ሁሌ አንዳንዱ ሰው በቃ ሱ ظን ነው በሰው ላይም በአላህ ላይም ያለው ጥርጣሬ በቃ ጥሩ ነገር አገኛለሁ የለም መሆን የለበትም። ሱ ዘን ብቻ ይዘህ መኖር የለብህም። በሰዎች ላይ በተመለከተ አንዳንዴ ፍርድ የሚሰጥበት ጊዜ ظንን ተንተርሶ የሚሰጥበት ጊዜ አለ። መظና ተጠቅመን ማለት ነው። ፍርድ የሚሰጥበት ማለት ከ percent አንጻር ማለት ነው። የደፋውን ተንተርሰን የምንሄድበት ሁኔታ አለ። ይሄንን እያለ له أنواع። ለዚህ ነው አላህ اجتنبوا كثيرا من الظن ያለው። ለምን إن بعض الظن እነሆ ከጥርጣሬ ከፊሎቹ إثم ምንድናቸው? ወንጀል ናቸው። በሰው ላይ አንተ አሁን ለምሳሌ የሆነች ሴትን አገኘ ቶ ሂጃብ ያደረገች ምናምን እኮ አይደለም፣ የተገላለጠች ሴት ነች። ምን ያለች ነች? ስትጨብጥ አየህ አንድ ሰው ወይም አንድ ወንድም ሲጨብጥ አየኸው። ሴት ነች ሲጨብጣት አየህ ምናምን ነገር እሱን ተንተርሰ በቃ በቃ እሱማ ጠፋ እኮ በቃ ስሜቱን ብቻ የሚከተል ሰው እኮ ነው። ዝም ብሎ እኮ ነው ይሄ የምታየው ጺሙ የምታየው ምናምን በቃ ምናምን ብለህ በظን ሁክም ብትሰጥ ይሆናል እንዴ? ምናልባት እቺ ምኑ ልትሆን ትችላለች? እህቱ ልትሆን ትችላለች፣ የከፈረች ግልጽ ነው አለ አክስቱ ልትሆን ትችላለች። ወሀከዛ ብዙ ነገር ሊሆን ይችላል። ትቷት አይሄድም። እንግዲህ ሐላል ነው መጨበጡ አይደል? ሂጃብ ስላላደረግሽ እኔ አልጨበጥሽም ማለት ሀጅር ማድረግ ይችላል፣ ግን ሐላል ነው ለሱ አይደል? ብዙ ነገሮችን መሳል መቻል አለብን። በጥርጣሬ ላይ ተንተርሰ ሁክም አይሰጥም። ሁክም በምን በጥርጣሬ ላይ ብቻ ተንተርሰ ምን አይሰጥም? ሁክም ቶሎ ብሎ ፍርድ ምን አይልም አይሰጥም። መጠንቀቅ መቻል አለብን። በظን ዝም ብሎ ሁክም እንዲህ ሊሆን ይችላል እነዚህ ሊበሉ ዲኖ እኮ ምናምን እያለ ብለህ ብቻ ሱኡ ظን ብቻ አትመልከት። ከዛ ይህ ظንን ተንተርሶ የሚመጣ ነገር እኮ አለ። ሌላ ደግሞ ምን ያመጣል መሰለ? ሰዎችም በጥርጣሬ ላይ ተንተርሰ መከታተል ይመጣል። አላህ ምን አለ? ወላ ተጀሰሱ፣ አትከታተሉ። ዝም ብላችሁ መሰለል ማለት ነው። አትሰልሉ። ታውቃለህ አይደለ? ዝም ብሎ ሰዎችን የሚከታተል ሰው መጨረሻ አንዳንድ ጊዜ ከተገኘ ራሱ ደሙ ደመ ከልብ ነው። አልገባችሁ መሰለኝ።
ዝም ብሎ የሚከታተል ሰው ድንገት ተገኝቶ እርምጃ ቢወሰድበት ደሙ ደመ ከልብ ነው በሸሪያችን። እንዴት ካላችሁ አንተ ቤት ውስጥ በሰላም ቁጭ ብለህ እሱ እኮ እንዲህ ሊሰራ ነው ቤት ውስጥ ምናምን ብለህ ምናልባት የሆነች ባለ ጉዳይ ወይ እንዳልኳችሁ ቅድም የሆነች ሴት ገባች፣ ተገላለጠች፣ እህቱ ትሆናለች፣ ምን ትላለች? አንተ አታውቃትም እንግዲህ የእሱን ቤተሰቦች ሁሉንም ማወቅ አንተ ላይ ግዴታ አልተደረገብህም። ገባ አንተ በእንትን አጮልቀህ ታያለህ። እንደዚህ ያልክ ያጮልካ አየህ፣ ልክ ሲያይ ካንተ እያየ ነው። አንስቶ ቀስትም ይሁን አነጣጥሮ አይነ ላይ ወርውሮ አይንን ቢያጠፋ በሸሪዓ አይጠየቅም። የሰው ነብዩ ነው ያሉት ነው ያሉት ሰለዋቱ ረቢ ወሰላም። አይኑን ቢያጠፋ የዚህ አይነት ሰው ደሙ ደመ ከልብ ነው አሉ። እንደውም ይገባዋል ያሉት። ግልጽ ነው አለ። ይሄ ምን ይላል? ይገባዋል፣ ደሙ ደመ ከልብ ነው በቃ። እንደዚህ ሙእሚን እንደዚህ አይደለም። ሙእሚን እኮ የሰዎችን እንደዚህ አይነት አይብ ውስጥ መፈልፈል ውስጥ እኮ እንደዚህ የሚገባ አይደለም። የራሱ ወንጀል እያስለቀሰው የሚኖር ነው እኮ አህባቢ። እንዴ አንተ ስለ ራስህ ገና አልጨረስክ ወደ ሰዎች ፋይል ትሄዳለህ እንዴ? አረ የራሳችንም ገና ምኑን ጨረስን አህባቢ? ምኑ ጋር ኖረን ነው ገና ወደ ደሙ ደመ ከልብ ነው አልኩ። እርምጃ የሚወሰድ ولا تجسسوا ማለት አትሰልሉ፣ አትከታተሉ። በቃ ሰዎች ለዚህ ልስታችሁ እንደና አብዱላህ ኢብኑ መስዑድ ሌሎችም እየጠጡ የሚመጡ ወይ በተለያየ በመጠጣት የሚገኙ አሉ። ሻህዋቸው እያስቸገራቸው ማለት ነው። የመጠጣት ሻህዋ አለ፣ የዜና ሻህዋ አለ፣ ብዙ አይነት እና ሲጠጡ ሲገኙ ይገርፋሉ፣ እርምጃ ይወሰድባቸዋል። ከፊሎች ግን መከታተል ውስጥ ገቡ። በቃ ምን አሁን ኸምር ቤት ገብቶ ይሆን ምናምን ምናምን። እኛ በዛሂር ያገኘነው ሁክም ላይ ይሄ የተናገረው ንግግር እንዴት እንደሚጣፍጥ እኛ በዛሂር ሰርተው ከመጡ ምን እንላለን? ቅጣት ይወሰነው። ከዚህ ባለፈ ግን ሰዎችን በመከታተል ላይ እኛ አልታዘዝንም። በቃ ዘጋው። ግልጽ ነው። እኛ በመከታተል ላይ አልታዘዝንም። የምን መከታተል ነው አለ። ግን አስለን አንዳንድ ጊዜ እኮ ሰዎችን ከተከታተልክ ምን አታጣባቸውም፣ እንከን አታጣባቸውም። በኋላ ላይ አንተም ችግር ውስጥ ትገባለህ። እንዴ አላህ Subhanahu Wa Ta'ala እኮ አንተ ጻፍ ብሎ አላዘዘብህም። አላህ ያዘዛቸው ረቂብና አቲድ አሉ። አንተ ምን አገባ እንዴ? ግልጽ ነው አለ። ما يلفظ من قول إلا لديه رقيب عتيد። ምን ቤት ነህ አንተ? ምን አገባ? ስለ ራስህ اشتغل بنفسك። ግልጽ ነው አለ። አንተ በዛሂር በምታየው ነገር ብቻ ፍረድ። نحن نحكم مع عمر نحن نحكم على الظواهر وسرائرهم إلى الله አለ አይደል? እኛ የምንፈርደው በዛሂር በምናየው ነው። ልባቸው ለደበቀው ማን ይተሳሰባቸው? አላህ። አለቀ። መከታተል አያስፈልግም። ራሳችንን እንመልከት። በአሁን ሰዓት ያለ በሽታ ይሄ ነው። በሽታው ይሄ ነው። በቃ ትልቁ በሽታ ይሄ ነው። ወላ ተጀሰሱ ወላ የግተብ። አሁን መጣል። ቅድም ለምዝ ማሽሟጠጥ ነበር አለ። ወላ የግተብ ሲል ደግሞ ምን መጣል? ማማት መጣል። ጊባ። ጊባን ቅድም ታሪፍ አድርገናል። ዚክሩከ አኻከ ቢማ የክረህ ብለን ወንድምህን በሚጠላው ነገር ማውሳት ነው። በሚጠላው ነው። በሚጠላው ነገር ማውሳት ነው። የሌለበትንማ ከጫንክበት እሱ ሌላ ትልቅ ወንጀል ነው ብያለሁ። በሚጠላው እሱ በሌለበት ካወሳው ነው እኮ። አንዳንዱን ያለበትን ነው የተናገርት። ድሮውንስ ያለበትን እኮ ነው ስታወሳው ማማት የሚሆነው። እቺ በደንብ ትሰመርልኝ፣ በደንብ ትሰመር። የደጋገምኩበት ምክንያት ስላለ ነው። እኔ ስላጋጠመ እኔ ያለበትን እኮ ነው የተናገርነው አለኝ። ተው ይሄንን ስል ምን ማለት ነው ታዲያ? ድሮውንስ ያለበትን እኮ ማውራቱ ነው ማማት የሆነው። የሌለበትንማ ማውራት ውሸት ነው የሚባለው። ዋሸህበት። ፈቀድ በሀተ ብሏል ነብዩ። ዋሽተህበታል። ለምን እሱ ስለሚጠላው ብለህ አይደል አንተስ ተደብቀህ ከጓደኞች ጋር የምታወራው? የሚወደው ቢሆን ኖሮ እዛ ፊት ለፊት ቁጭ ብላችሁ እንዲህ ነክ እኮ እንዲህ ነክ እኮ ለምን አትለው? የሚጠብቅን ስለምታውቅ ነው። የማጠፊ ነው ወይማ ሌላ እርምጃ ነው። ግልጽ ነው። ሙእሚን ግን ተመታም በጥፊ ምንም ተባለ ይህን መናገሬ ጥሩ ነው አይደለም ብሎ ሚዛኑ ያደርግና ምን ይላል? ይጠቅሳል።
አንዳንዴ ማማት የማይሆንባቸው ነገሮች አሉ። መሰለን አህለል ቢድዓዎች ወይም ደግሞ የተለያዩ የተሳሳቱ ዑለማዎች ኡማው ላይ ችግር የሚነዙ ከሆነ የነሱን ስማቸውን ጠቅሰህ እንኳን ብታወራ ምንም ችግር የለውም። ምን አይባልም፣ ይሄ ማማት አይባል። ለምን ተብሎ ነው የነሱ የተወሱት? ዑለማ ምኑ ኡማው ምን ውስጥ እንዳይከቱ ነው፣ ችግር ውስጥ እንዳይከቱ ነው። ከሱ ክብር የማን የዲን ክብር ምን ስለሚል ነው? ስለሚበልጥ ነው። ዲን ከሱ በላይ ስለሆነ ነው። እሱም ሲናገር ሰዎችን ሲያጠፋ በጠራራ ፀሐይ ነውና እያጠፋ ያለው፣ አንተም በጠራራ ፀሐይ የሱን ስም ታወሳለህ። ይምጣና ምንድነው ችግሩ ካለ ትነግረዋለህ ማለት ይደርሰዋል። ደግሞ አትፍራ። ሌላኛው አንድ ሴት አንድ ወንድን ልታገባ መጣችና ታማክርሃለች እንበል። ይሄ አሁን በሐዲስ ምን ኻስ የሆኑ ነገሮችን ተነጥለው የሚወጡት ምሳሌ ልታገባ አንተ ታማኝ ነህ ወይ ኡስታዝ ነህ፣ እንዴት ነው እሱ ልጅ ምናምን ተብሎ እሱ ይቅርብሽ እሱ የሚሆን ነገር እንዲህ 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 ባህሪ ያለው እንዲህ እንዲህ ባህሪ ያለው ብለህ ብትናገር ምን አይባልም፣ ማማት አይባልም። ለምን ነብዩ ሰለላሁ ዐለይሂ ወሰለም አድርጓል። እገሌ እንዲህ ባህሪ ያለበት ይሄ እገሌ ይሄ ግን ይሻል ይሻል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ ለምንድን ነው? ለመታደግ ነው እንጂ እሱን ምን ለማለት አይደለም፣ ለማዋረድ ተብሎ አይደለም። ወሀከዛ ወሀከዛ ለምን ለመጠቆም ለሚመለከተው አካልም ለመጠቆም ብለህ ሰውየው ሲሰርቅ ነው የኖረው። ሄደህ ታዲያ ፖሊስ ጣቢያ የምትናገረው ምን ብለህ ሌባ ነው ብለህ እኮ በሚጠላው ነገር አይደል ያወሳው። ይህ ሰውዬ በምንም መልኩ ሊታቀብ ስላልቻለ ነው ሌባ ብለህ ያወሳው። ውይ አማውት ተውበት ላድርግ አትለው፣ እንዲማር ተብሎ ነው ማለት ነው። ግልጽ ነው። ስለዚህ ምን ተብሎ ይወጣል? ኻስ ተብሎ ይወጣል። ግልጽ ነው አለ። እንዲህ እንዲህ ነገሮች ተነጥለው ይወጣሉ ማለት ነው። ወላ የግተብ ባዕዱኩም ባዕዳ ከፊላችሁ ከፊሉን አይማ አለ። ከዛ አላህ ምን አለ? አዩሂቡ አሐዱኩም አንዳችሁ ይወዳሉ ያለ አየእኩለ ለሕመ አኺሂ የወንድሙን ስጋ መብላት ይወዳሉ ወይ? አዩሂቡ አሐዱኩም አንዳችሁ ይወዳሉ ወይ? አየእኩለ ምን ማለትን መብላትን ለሕመ አኺሂ የወንድሙን ስጋ መይተን የሞተ ሲሆን እዛው ማይ እኮ አይደለ የሞተ ሆኖ የወንድሙን ስጋ አንዳችሁ መብላት ይወዳሉ ወይ? ማማት እስከዚህ ደረጃ ይደርሳል ነው። እንግዲህ አንድን ሰው ማማት ማለት ስጋውን ሞቶ እየቆረጥክ መብላት ማለት ነው። እስቲ ጀናዛን እየቆረጠ መብላት የሚደፍራል? እንደ አይደለም ለማጠብ እንኳን ሰው ይፈራል እኮ። ናጠብ ሲባል እስቲ የተሻለ ከኔ የተሻለ ሰው ፈልጉ ይላል። ፈርቶ እኮ ነው። አንዳንድ እውቀት እያለው እንኳን ይፈራል። በቃ በሽታም ይፈራል፣ ምንም ይፈራል። እንዴት አድርጎ ነው ታዲያ ቆርጦስ የሚበላው? እንዲህ በሽታ ቢኖርበትስ ምን ስንት ነገር አረ እንደውም የሚደፍርም ሰው የለም እንጂ ጀናዛ መብላት። አላህ እንደዚህ ነው በቃ ያስቀመጠው። እሺ አህባቢ ወላሂ እኛ አቅልለነዋል እያልኩ ነው። እዚህ ላይ በጣም ዛሬ ትኩረት ያደረኩት በጣም በጣም ነው ያበዛ ነው። አላህ አውፍ ይበለን፣ አላህ ይቅር ይበለን። በጣም በጣም ከባድ ወንጀል እኮ ነው። ተመልከቱ ምን ይላሉ ዑለማዎች ሲመስሉ፣ ወይም ምሳሌ ቀለል ያለ ልስታችሁ ሁላችንም እንዲገባ ማለት ነው። እዚህ ጋር አሁን እኔ ጃኬቴ አውልቄ ውስጡ ብር አለ፣ ውስጡ ምን አለ? ብር አለ፣ የተለያየ ሞባይል አለ ምናምን። እዚህ ቁጭ አድርጌ ውዱ ላደርግ ወጣሁ። እዚህ ጋር ያለ አንድ ወንድም እዛ ኪስ ውስጥ እኮ ሞባይል አለ ብር አለ ውሰድ ምናምን ቢል ምን ትለዋለህ? እዚህ አተ ከኡስታዝ ኪስ ብራቸው ሞባይሉን አውጥቼ ልውሰድ እንዴት ምንድነው ትለው ነው የሚለው አይደል? ይሄ አንድ ወንጀል ነው ራሱን የቻለ አይደል? ከዛ በኋላ ደግሞ እኔ ወጣ አልኩኝ። ምኑን ጃኬቱ ሞባይል ያለበት ምናምን ትቼ ስወጣ እዛ ቁጭ ብለው ልክ ከወጣው አይ ኡስታዝ እኮ ምናምን እያለ ስለኔ መጥፎ ነገር ደግሞ ጀመሩ። እኔ ያለብኝን ነገር ማለት ከእንከን የጠራው አለ እዚሁ እስከመጣ ድረስ እኮ ነው እስከመጣ ድረስ።
ሲመጣ ሰላም አለይኩም ኡስታዝ ሊለኝ ማለት ነው። ከዛ ግልጽ ነው አለ። ስለ እኔ እዚህ ማውራት ጀመሩ። የቅድሙን ጠልተውታል። ምኑን? ከኪሴ ብር መውሰድ ሞባይል መውሰድ ነው። እዚህ ግን ቁጭ ብለው ስለ እኔ መጥፎ ነገር እያወሩ ነው ያለ። የትኛው ይብሳል በወንጀል ደረጃ? ከኪሴ ብሩን ሞባይሉን ቢወስዱት ይሻላል። የቱ ይሻላል? የቱ ይሻላል? ከኪሴ ሞባይሉን ምኑም ቢወስዱት ይሻላል። ምክንያቱም ይሄ ምሳሌ የተሰጠው አንድ ሰው ሞቶ ስጋውን ቆርጦ እንደ መብላት ነው። እንደዚህ ነው የተመሰለው። ከባድነቱን ተመለከት። ያንን ሰው ግን ያንን ጠልቶት ይሄን ግን አልጠላውም፣ ምንም አልመሰለውም። ገብቷቸዋል አባባል አይደል? እቺን ወንጀል አቅሏት ኧረ ይሄንንማ እንዴት አደርገዋለሁ ይላል። ግን እዛ ጋር ከባዱን ነገር ግን ሲሰራ ታየዋለህ። ጨርሰዋል። በደንብ አድርገው ቆራጥጠው ምን ብለው ውዱ አድርጌ ስመጣ አድርገው ሰላሙ አለይኩም ኡስታዝ ይላል። ሹፍ የከበደውን ሰርተውት ያንን ቀላሉን የከበደውን ሰርተውት ይሄንን ግን ምን ብለውታል? አቅለውታል። እስከዚህ ደረጃ ነው ሰው የደረሰው። ግን ከባድ ወንጀል። أيحب أحدكم አላህ ምን አለ? أيحب أحدكم أن يأكل لحم أخيه ميتا فكرهتموه። አላህ አንተም ሳትናገር ይወዳል ወይ ብሎ ጥያቄን የጠየቀ ሐምዛ ሐምዘተል ኢስቲፍሃም ነች መጠየቂያ ነው። أيحب የሚለው ላይ ሐምዛ ሐምዘተል ኢስቲፍሃም ነች። ከጠየቀ በኋላ ራሱ መልሱን ሰጠ። አንተ ከአንተም አልፈለገም። አላህ ምን አለ? فكرهتموه ትጠሉታላችሁ አለ። እርሱ ራሱ ጠየቀና መልሱን ስጡኝ አላለም። አላህ ራሱ መልሱን ሰጠ። ፈከሪህቱሙህ ትጠላላችሁ ሁላችሁ፣ ማንም ይወድ የለም። የሞተን ጀናዛ ቆርጦ መብላት ትጠሉታላችሁ። ከዛ አላህ ምን አለ? ወተቁላህ አላህን ፍሩ። ወላሂ ከዚህ ነገር ለመራቅ፣ ሰዎችን ከመጠራጠር ለመራቅ፣ ሰዎችን ከመከታተል ለመራቅ፣ ሰዎችን ከማማት ለመራቅ፣ ሰዎችን አሳንሶ ከመመልከት ለመራቅ፣ ለሰዎች ሌላም ስያሜ ከመስጠት ለመራቅ፣ በሰዎች ላይ ማሽሟጠጥን ለመራቅ ምን ያስፈልጋል? ተቅዋ። የአላህ ፍራቻ እኮ ነው። የተቅዋ ያክል እኮ ነው አንተ የምትንቀሳቀሰው እኮ። አላህን ከፈራ ወላሂ ብዙ ነገር ትጠነቀቃለህ። የአላህ ፍራቻ ግን ከሌለብን ምንም ምንም ነገር ትዳፈራለህ። ሐያ አይኖርም። ከዛ በኋላ ምን ትሆናለህ? ኢዛ ለም ተስተሒ ፈስና ማሸት በቃ ሐያ ያስፈልጋል። ወተቁላህ አላህን ፍሩ። ኢነላህ አላህ እኮ ተዋቡ ረሒም ምንድነው አለ? አላህ ይቅር ባይና አዛኝ ነው በማለት በመካከላችሁ ያለው ትስስር ወንድማማችነት እንዳይደፈርስ እነዚህን ነገሮች ተጠንቀቁ በማለት አላህ Subhanahu Wa Ta'ala በጣም ልዩ የሆኑ ምክሮችን ነው በእነዚህ አናቅስቶች የመከረው። በእነዚህ ምክሮች ሰምተው ተጠቅመው በጀነተል ፊርደውስ ከሚሞናደሉ ሰዎች አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.